እንግሊዝ ስሎቫኪያ የዓለም ሀገራትን ቅርጽ የካርታዎችን ወሰንና ድንበር በማካለል አገሮችን እስከ መፍጠር ስያሜ እስከ መስጠት በማካለል ከሆንዱራስ እስከ ሰሜን አፍሪካ፣ ከ United States of America እስከ ጋና የዓለም ሀገራትን በሙሉ በማስተዳደር በራሷ ቅኝት በማኖር ካርታ ቅርጻቸውን፣ ከተማ አስተዳደራቸውን፣ መዋቅር ሕጋቸውን በመቅረጽ በዓለም ጥንታዊ ታሪክ ያላት አገር እንግሊዝ በቅርብ ዓመታት በእንግሊዝ ታሪክ ስትታይ ስሎቫኪያ እንደ አራስ ልጅ ስቅታው ያልቆመ የአናቱ እርግብግቢት ቦግ ብልጭ የምትል ሕፃን እንደማለት ነው። የሀገር ምስረታዋ ስሎቫኪያ ከቼኮስሎቫኪያ ራሷን ነጥላ ከተበታተኑት አገሮች አንዷ ስትሆን መተላለፊያ የሌላት በቼክ፣ በሃንጋሪ፣ በኦስትሪያ ዙሪያዋን በሙሉ በሀገራት የተከበበች የራሷ መውጫና መግቢያ የሌላት የባህር በር የሌላት ዝግ ሀገር ነች። ነዋሪዎቿም ጥቂት ናቸው፣ ከ4 እስከ 5 ሚሊዮን የሚቆጠሩ። ሊጓም በእጅጉ ደካማ። ነገር ግን በናፖሊ የሚጫወተው ሀምሲክ እዛው ለሙከራ የመጡ ጣሊያናዊ አሰልጣኝ በሱ አማካኝነት ይመስለናል። ይህም በመረጃ ሳይሆን በእኔ የግል አስተያየት በሀምሲክ ጥቆማ የመጡ የራሳቸውን profile ለማድመቅ፣ ለስራ መፈለጊያ ልምዳቸውን ከፍ ለማድረግ በአነስተኛ የደሞዝ ክፍያ የያዟት ስሎቫኪያ ከግዙፉ ከሶስት አናብስቱ ንግስትቷ እድሜዋ ይለምልም ንግስትቷ ለዘላለም ትኑር በሚል ዝማሬ የ13 ወር ጸጋ እኛ እንደምንለው በእንግሊዝ ምድር ፀሐይ አትጠልቅም ብሎ የራሳቸው ዝማሬ ያላቸው ዓለም ላይ እንግሊዛውያን ያረግጡበት መንደርና ሰፈር ስፍራና ቦታ የሌለ ህዝቦች ለ95 ደቂቃ አንዲት ጎል መሆን የሚችል ሙከራ ሳያረጉ የጨዋታው ማብቂያ ላይ የሪያል ማድሪዱ ጁዲ ቤሊንግሃም በመቀስ ምት ባገባት ግብ ሰዓቱ ሊጨመር ቻለ። እንደገቡ ጨዋታው እንደተጀመረ የባየር ሙኒኩ ሃሪ ኬን በጭንቅላቱ አስቆጠረ፣ 2-1። ለ95 ደቂቃ በመላው ዓለም ሊጓ የተወደደ፣ በመላው ዓለም ሊጓን የሚከታተል፣ በመላው ዓለም የክለቦቻቸው ደጋፊዎች ከአገሪቱ ተወላጅ ባልተናነሰ ሁኔታ ድጋፍ ስሜታቸውን የሚገልጹላት እንግሊዝ የአገሪቷ የወቅቱ ኮከብ ፎደን፣ የአገሪቷ የወቅቱ ወጣት ኮከብ ፓልመር፣ የጀርመን ቡንደስሊጋ ኮከብ ግብ አግቢ ሃሪ ኬን፣ የላሊጋው ምርጥ ተጫዋች ጁዲ ቤሊንግሃምን የያዘው ቡድን አንዲት ሙከራ ሳያረግ የመጨረሻው ፊሽካ ሲጠበቅ ባስቆጠሯት ግብ 30 ደቂቃ ተጨመረ። ከ30 ደቂቃ በኋላ እንግሊዝ የተሻለች ሆና ማሸነፍ ቻለች። ይህ የደጋፊዋን፣ የሊጓን፣ የአድናቂዎቿን፣ የተከታታዮቿን በእግር ኳስ ትኩረት ለሰጡ ዓለም አቀፍ የእግር ኳስ ቤተሰቦች ሁሉ የማይመጥን ቡድን ቀጣዩ ዙር አልፈው የአልባንያ የኮሶቮ ስደተኞች በገነቡት በዓለም ላይ በፌዴራሊዝም ስርዓት በእጅጉ የተዋጣላት በዘመናዊና ውድ ሰዓቶችን በማምረት ኢኮኖሚዋን የገነባች የዓለም ሀብታሞች፣ ጨዋዎች፣ ሌቦች ገንዘባቸውን የሚያጠራቅሙባት በነገስታት፣ በፕሬዝዳንቶች፣ በጠቅላይ ሚኒስትሮች በብር እጥበት ወይም money laundry ገንዘባቸውን በሚያጠራቅሙበት ስዊዝ ባንክ በዓለም ላይ እጅግ በጣም የወርቅ ክምችትና አንጡራ ሀብት ያለባት ስዊዘርላንድ አልፋ ተሻግራ በሻካና በሻኪሪ እንግሊዝን ጠብቃለች። እነዚህ የባልካን ስደተኞች የኮሶቮ በጦርነት ሲበታተኑ ቤተሰቦቻቸው ለሽሽት በጥገኝነት መጥተው እዛው በወለዷቸው ልጆች እንደ አካንጂ ያሉ ደግሞ በማንቸስተር ሲቲ ልምድና ብስለት ያካበቱ የኒውካስሉ ተከላካይ ሼር ባሉበት ቡድን እንግሊዝ ለመግጠም እንደ ስሎቫኪያ ቀለል ብላ ትጠብቃለች ለማለት በእጅጉ ይከብዳል። ምክንያቱም የዓለም እግር ኳስን የተቆጣጠሩ፣ የዓለም እግር ኳስ ውስጥ የገዘፈ ስም ያላቸው ኤሲ ሚላን፣ ኢንተር ሚላን፣ ጁቬንቱስን ያህል ክለብ የፈጠሩ ጣሊያኖችን በጨዋታ ብልጫ፣ በግብ ክፍያ 2-0፣ የጣሊያኑ በረኛ የቀን እድል ሰጥቶት ያንን ሁሉ ሙከራ አትርፎ የጣሊያንን ሀፍረትና ውርደት የቀነሰበት ሁኔታ ባይኖር በበርካታ ግቦች ከፍታ ጣሊያንን ማሸነፍ የቻለችው እንዲሁም 2-0 የረታችው ስዊዘርላንድ በ95 ደቂቃ አንድ ሙከራ ያደረገችውን እንግሊዝን ትጠብቃለች። አጓጊ ጨዋታ። እኛ ግን ዛሬ ትኩረታችን እንግሊዝ ከስዊዘርላንድ ስለሚያደርጉት ጨዋታ ሳይሆን እንግሊዝ ከስሎቫኪያ ጋር ባደረገችው ጨዋታ የሊጓን፣ የደጋፊዎቿን፣ የኳስ እድገቷን፣ በዓለም አቀፍ ደረጃ የሊጎቿን ተቀባይነት፣ ተወዳጅነት፣ ተወዳዳሪነት በሚመጥን ሁኔታ ያልተገነባው ቡድኗ በስሎቫኪያ ላይ ያስመዘገበው ድል ብዙ ጮቤ የሚያስረግጥ የሚያስጨፍር ሆኖ አላገኘ ነው። በድጋፍ በኩል እነ ፎደንና አርኖልድን ከመደገፍ የተነሳ የእንግሊዝ ደጋፊ ሆኜ ቤት ውስጥ ደግሞ ሌሎቹ የስሎቫኪያ ደጋፊ ሆኖ እያየን እንግዲህ የእንግሊዝ ደጋፊ ሆኖ እንደመሳቀቅ በዚህ የአውሮፓ ዋንጫ እንግሊዞችን ደግፎ ብዙም አስደሳች ነገር እንደሌለ እየታወቀ ከማያውቁት መልአክ የሚያውቁት ሴጣን የሚለውን ነገር ባልደግፍም በእግር ኳስ ውስጥ ግን የማውቀው እንግሊዝ ይሻለኛል ብዬ ደግፌ ማብራት በጠፋ በሚያስችል ሁኔታ ያለምንም ሙከራ 95 ደቂቃ ጨርሰው በ96ኛው ደቂቃ እንግሊዟን ግን ማስቆጠር ችለዋል። በዚህ አስቸጋሪና እጅግ በሚያሳቅቅ ጨዋታ ላይ የተገኙ የጎል አፈጻጸሞች፣ የጨዋታ እንቅስቃሴዎች፣ በሁለቱ መካከል ያለውን ቁጥራዊ መረጃዎች ፓቻ ይዞላችሁ መጥቷል። ከረጅም ጊዜ ቆይታ በኋላ እንግዲህ በአጨሉቀን እያየንም የኳስ ነገር አልሆን ብሎን በትንሹ በደምሳሳው ያየነውን ጨዋታ እኔ በዚህ መልክ ተረድቻለሁ። ቀጣዩን ፓቻ ያቀርብላችኋል። ከፓቻ ጋር አብራችሁ እንድትቆዩ ጋበዝኩኝ። ፕሮግራማችንን ከወደዳችሁ share አድርጉልን፣ like ማድረጉን በእጅጉ ይጠቅመናል። እንዲሁም ደግሞ በ super chat ና በ super sticker ድጋፍ እንድታደርጉልን፣ ተጨማሪ ድጋፎችንም እንድታደርጉልን በዚህ አጋጣሚ ጥሪዬን አስተላልፋለሁ። ከፓቻ ጋር መልካም ቆይታ እንዲሆን እየጠየቅኩኝ ይህ ፕሮግራም እንደተጠናቀቀ ስፔን ከጆርጂያ፣ የዓለም በተለይ የአውሮፓ ከ1980 በኋላ ስፔን የእንቅስቃሴ ሪከርዶችን የሰበረችበት፣ ገና ላጩ ያልደረቀ፣ አጥንቱ ጠፈፍ ያላለ፣ የላጭ ጨርቁ ከደረቱ ላይ በብዙ ሁኔታ ያልተነሳ፣ የሂሳብ ትምህርቱን የትምህርት ቤት የአነስተኛ ደረጃ ትምህርቱን እዛው ጀርመን ሆኖ ሲፈተን የነበረ ሕፃን እንቦቆቅላ ያለበት የስፔን ቡድን ከዣቪ ከኢኒስታና ከቡስኬት በተሻለ ሁኔታ የመንቀሳቀሳቸው ሚስጥር ጆርጂያን ግራ ጋብቶ በሰፊ ውጤት አሸንፈው ጀርመንን ለመግጠም እዛው አስተናጋጇን፣ እዛው ጠንካራዋን፣ እዛው የበርሊን ግንብ ሆና የተገነባችውን ጀርመንን ለመግጠም ስፔንም ትሻግራለች። ያንን በተመለከተ ቀጣይ ፕሮግራም ይኖረናል። ከፓቻ ጋር ስትቆዩ እነዚህና ሌሎች ፕሮግራሞችን ታገኛላችሁ። አብዲና ፓቻ ነን። መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን። ትናንት ምሽት 1 ሰዓት በተደረገው የእንግሊዝና ስሎቫኪያ ጨዋታ እንግሊዝ 2-1 ስታሸንፍ በቤሊንጋም እና በሃሪ ኬን ግቦች ታግዛ እንግሊዝ በ120 ደቂቃ ጨዋታ ወደ ቀጣዩ ዙር ማለፏን አረጋግጣለች። ከዚህ ጋር በተያያዘ አንዳንድ ሪከርዶች የተመዘገቡ፣ የእንግሊዝ ብሔራዊ ቡድን የትናንትናው ሁለት አይነት መልክ የነበረውን አቀራረብ ከረፍት በፊትና ከረፍት በኋላ በተለያየ መንገድ ወደ ጨዋታው የቀረበው የእንግሊዝ ብሔራዊ ቡድን እንግዲህ ተጨንቆ በተጠናቀቀ ደቂቃ 84 ሰከንድ ነው ከቤሊንጋም ግብ በኋላ ጨዋታው መቆየት የቻለው። ወዲያውኑ ዳኛው ጨዋታውን የጨረሱት ወደ ተጨማሪ ደቂቃ የሉትና ግቧ የተቆጠረችበት ደቂቃ፣ ግቧን ያስቆጠረው ተጫዋች በጨዋታው ላይ የነበረው አስተዋጽኦ ከሌሎች ተጫዋቾች ጋር ሲነጻጸር ምን አይነት መልክ ይኖራል የሚለውንም እንደ ሀሳብ እናነሳለን።
ስሎቫኪያ የመጀመሪያውን 45 ደቂቃ የተጫወተችበትን እንቅስቃሴ መድገም ከብዷት፣ ነገር ግን ውጤቱን ለማስጠበቅ የመረጠችበት መንገድ እስከ 95ኛ ደቂቃ ድረስ ውጤታማ የነበረ፣ ግብ ጠባቂው የኒውካስል እንዲሁም ከዚህ ቀደም በቤኔፊካ የምናውቀው ማርቲን ዱብራካ አንድ ኢላማውን የጠበቀ ሙከራ ሳያድን ሳይሞከርበት ነው እንግዲህ የቤሊንጋም የመጀመሪያ የጨዋታው ኢላማውን የጠበቀ ሙከራ ነበር ወደ ግብነት የተቀየረውና በዚህ ጥራት በበዛበት ስብስብ ውስጥ እንግሊዝ እስከ 95 ደቂቃ ድረስ ኢላማውን የጠበቀ ሙከራ ለማድረጓ ምን ያክል በማጥቃቱ በኩል የእንግሊዝ እንቅስቃሴ ውጤታማ ነው አይደለም የሚለው እስከዛ ደቂቃ ድረስ መቆየቷ ከስሎቫኪያ ጋር በተለይ እንደዚህ አይነት በሀገራት ውድድር ላይ ብዙም ታሪክ የሌላቸው በስብስብም ጥራታቸው አነስ ያለ ብሔራዊ ቡድን ላይ እንግሊዝ በዚህ ደረጃ እስከ 95ኛ ደቂቃ ድረስ መቸገሯ በርካታ ሀሳቦችም ትችቶችም ይሰነዘራሉና የእንግሊዝ የትናንት ምሽቱ እንቅስቃሴ ምን ይመስላል? በተለይ የእንግሊዝ ከፍተኛ ግብ አስቆጣሪ ሃሪ ኬን በጨዋታው እንግዲህ የተገኙ አንዳንድ በሱ quality ሊቆጠሩ የሚገቡ ትላልቅ chance ኦችን አግኝቶ ነበር። ኢላማቸውን መጠበቅ ሳይችሉ እንግዲህ ሲሳቱ ነበር። እንግሊዝ እድሎችን ለመፍጠር በተለይ በመጀመሪያው 45 በጣም ተቸግራ ጨዋታው ውስጥ በርካታ እንቅስቃሴዎች ከ tempo ም ከ intensity ም ውጪ በሆነ መልኩ በራስ የሜዳ ክልል የሚደረግ ቅብብል፣ ወደ ሶስተኛ የሜዳ ክፍል ለመግባት የሚቸገር ወይም እንቅስቃሴው ወደ ሶስተኛ የሜዳ ክፍል ብዙም የማይመራ የነበረ ውጤታማ ያልሆነ እንቅስቃሴ ነበር በእንግሊዝ ብሔራዊ ቡድን የመጀመሪያ 45 የታየው። ለውጦቹ እንግዲህ ተገቢ ናቸው በሚባል ደረጃ የማዮኑም እንቅስቃሴ ምርጥ የነበረበት፣ ተቀይሮ እስከሚወጣበት ደቂቃ ድረስ ማዮኑና ፎደን ጨዋታው ውስጥ ከእንግሊዝ ጎልቶ ከሚታዩ ተጫዋቾች ውስጥ መካከል ሁለቱ የማንቸስተር ከተማ ተወላጆች የሲቲና የዩናይትድ ተጫዋቾች ለእንግሊዝ እስከዛ ደቂቃ ድረስ ለነበራቸው አስተዋጽኦ ተቀይሮ እስከሚወጡ ድረስ በእንቅስቃሴው ጥሩ የሚባል ከነሱ የሚጠበቀውን ጥረት ምንም እንኳን በቅንጅት ደረጃ ከሌሎች ተጫዋቾች ጋር ጥሩ የመግባባት እንቅስቃሴ ባይኖርም ነገር ግን ሜዳ ውስጥ ባላቸው የግል ጥረት ውጤታማ ነበሩ። እንዲሁም የአርሴናሉ የክንፍ ተጫዋች ሳካም በጨዋታው እንግዲህ ሶስት ተቀያያሪ ቦታዎችን በ120 ደቂቃ እንዲጨርስ ተደርጎ ከፊት መስመር ካሉ አጥቂዎች ብቸኛ ተጫዋች ነው እንግዲህ 120 ደቂቃውን ያጠናቀቀው። ሌሎቹ ሁሉ ተቀይሮ ወጥተዋል እና እሱም በቦታው ላይ በግራ fullback ከተወሰኑ ደቂቃዎች በኋላ የጨዋታው መጠናቀቂያ አካባቢ ፓልመር ከገባ በኋላ ተቀይሮ የተጫወተበት፣ እንዲሁም የጨዋታው ሁለተኛ ክፍለ ጊዜ በተጨማሪ ደቂቃ በግራ አጥቂ ቦታም ለማጫወት ሳውዝጌት የተወሰኑ ደቂቃዎችን መርጠው ነበር። ከዛም በኋላ ወደ ቀድሞ ቦታ መልሰውታል እና እንደዚህ አይነት ዘርፈ ብዙ የቦታ ለውጦችን ተጫዋቾችን እያፈራረቁ ነው በብዙ ጭንቀት ጨዋታው የተጠናቀቀው። ነገር ግን ከግቧ እንቅስቃሴ በፊት የጨዋታው ትላልቅ አጋጣሚዎች ነበሩ። በተለይ ጨዋታው በጀመረ ገና በ4 ደቂቃ ልዩነት ነው ስትራልክ አስደናቂ እንቅስቃሴ አልፈው ግብ መሆን የሚችል ኳስ ሞከሩ። የመጀመሪያው የጨዋታው ሙከራ የተጀመረው በ4 ደቂቃ ነው እንግሊዝ ላይ። ብዙም ጨዋታው ሳይገፋ 12ኛ ደቂቃ ነው እንግዲህ በጉይ ጠንካራ የመከላከል ብቃት ግብ የሚሆን ኳስ block ተደርጎ መውጣት የቻለው። በእንግሊዝ የመጫወቻ ክልል ውስጥ በዛች ደቂቃ ውስጥ ሰባት ኳሶች ተነክተዋል። ነገር ግን እንግሊዝ በ15 ደቂቃ ውስጥ አንድም ኳስ በተቃራኒ የመጫወቻ ክልል ውስጥ መንካት አልቻሉም ነበር። በጨዋታው እንግዲህ የመጀመሪያ 25 ደቂቃዎች ውስጥ ዳኛው ያሳየው aggressive ወይም በእንቅስቃሴዎች ላይ ካርዶችን የመምዘዙ ጉዳይ ጨዋታው ላይ ቀይ ካርድ እንዳይኖር በግል ስጋት ነበረን ስንመለከት። ምክንያቱም በ25 ደቂቃ በዩሮ ከ1980 በኋላ፣ በነገራችን ላይ የትናንት ምሽቱ ሁለቱም ጨዋታዎች የስፔን ጆርጂያ፣ የእንግሊዝ ስሎቫኪያም ጨዋታ በርካታ ሪከርዶች ከ1980 በኋላ የተሰበሩ ብዙ ሪከርዶች አሉ። እሱንም ወደ መሀል በስፋት እናነሳለን። ከ1980 በኋላ በ25 ደቂቃ ውስጥ አራት ቢጫ ካርዶች የተመዘገቡበት ጨዋታ ነው።
ነገር ግን የ foul ኦችን አይነት ስንመለከት የመጀመሪያው ቢጫ ካርድ ለማርክ ጉይ የተመዘዘው ቢጫ ካርድ ነው በልዩነት ተገቢ ቢጫ ካርድ። ምክንያቱም እንቅስቃሴው ወደ ግብነት ሊቀየር የሚችል የመጨረሻ ሰው ሆኖ ነገር ግን ከራስ የመጫወቻ ክልል ውስጥ ራቅ ባለበት position ነው foul ሰርቶ የስሎቫኪያውን አጥቂ ማስቆም የቻለው እና ያኑ ተገቢው ቢጫ ካርድ። ከዛም በኋላ የነማዮኑ የነ ቤሊንጋም ቢጫ ካርድ ብዙም በዛ ደቂቃ ውስጥ የእንግሊዝ ተጫዋቾችን tension ውስጥ የከተተ ወይም በጥንቃቄ እንዲጫወቱ፣ aggressive ሆኖ ኳሶችን እንዳይነጥቁ፣ በተለይ ደግሞ ስሎቫኪያ በጥሩ transition ወደ እንግሊዝ የመጫወቻ ክልል ውስጥ ቶሎ ቶሎ እንዲገቡ እንግሊዞችን መጀመሪያ እየተሞከረባቸው ያን ጫና መቆጣጠር በከበዳቸው ሰዓት እነዚህ ካርዶች ሲመዘዙ እንግሊዞች ላይ ጫናው በርትቶ ነበር። በዚህ እንቅስቃሴ ውስጥ ነው እንግዲህ 25ኛ ደቂቃ ላይ ስሎቫኪያ የጨዋታውን የመጀመሪያ ግብ ማስቆጠር የቻለችው። ሸርኒዝ እንግዲህ በስቶንስ እና በጉይ መካከል በተፈጠረ አለመግባባት፣ በጉይና ትሪፐር መካከል በተፈጠረ አለመግባባት የተገኘችዋን timing ተጠቅሞ ግቧን አስቆጠረ። ነገር ግን ግቧ ስትቆጠር ሁለት የእንግሊዝ ተጫዋቾች በ position ስህተት ምክንያት የጎሏ መቆጠር ምክንያት ነበሩ። አንደኛው ጆን ስቶንስ ጉይ እና ትሪፐር በአንድ ኳስ ላይ በአየር ላይ የተነሳችውን ኳስ ለማስጣል በተመሳሳይ position በተጓዙበት ሰዓት የሁለቱም position ባማከለ መልኩ መሀል ላይ ቢቆም ይሄ ግቧን ያስቆጠረውን አጥቂ mark የማድረግ በቂ የ position ቦታ ይኖረው ነበር። ነገር ግን እነዚህን ሁለት ተጫዋቾችን ተከትሎ ከነሱ ጀርባ ነበር ስቶንስ በ position የቆመው። ከኋላው የተነሳ የስሎቫኪያ አጥቂ ነው እንግዲህ ኳሷን መቆጣጠር የቻለው። እንደገና ኳሷ ወደ box ውስጥ minus ስትደረግ ስቶንስ፣ ትሪፐር፣ ጉይ በጥሩ መግባባት ተጫዋቹን በኦፍሳይድ ለማስገባት በጥሩ position ላይ በቆሙበት ሰዓት ዎከር በ box ውስጥ ከ position ውጭ በሆነ እንቅስቃሴ እዛ ቦታ ላይ ይገኝ ነበር ግቧ ስትቆጠር። እነዚህ ሁለት የተከላካይ ክፍተት ወይም የተከላካይ ስህተቶች በእንግሊዝ ብሔራዊ ቡድን በዩሮ tournament እንግዲህ የተከላካይ የ position ስህተት እንግሊዝን እስካሁን ጠንከር ያለ ተጋጣሚ ስላላገኛትም ይሆናል እንዲህ አይነት የ position ስህተት አልተመለከትንም ነበር። ነገር ግን በዚህ መልኩ ግቧ ተቆጠረች። እንግሊዝ ከፍተኛ ጫና ውስጥ ነው ከዛም በኋላ የገባችው። ወደ ጨዋታው ለመመለስ ረጅሙን የጨዋታ ክፍለ ጊዜ ነበር የፈጀው። እንደገና ደግሞ በጥሩ የመከላከል ብቃት በረጃጅም ተከላካዮች የተገነባው የስሎቫኪያ የተከላካይ ክፍል አብዛኛውን ደቂቃ ኢላማውን የጠበቀ ሙከራ ሳያስተናግድ ነው የቆየው። ነገር ግን በእነዚህ እንቅስቃሴዎች መሀል እንግዲህ አልፎ አልፎ እንግሊዝ የተወሰኑ የፈጠራ አቅሞች፣ የተጫዋቾች የግል ብቃትና ጥረት የሚታይበት እንቅስቃሴ ነበር። ፎደን በጥሩ cross ያደረገውን ኳስ ሃሪኬን በ heading እንግዲህ መረብ ላይ የጠበቅነውን ኳስ በሃሪኬን quality ወደ ውጪ የገጨበት፣ እንዲሁም ፎደን በእንቅስቃሴ ከረፍት እንደገቡ በጥሩ ቅብብል በጥሩ ሽግግር ወደ ሶስተኛ የሜዳ ክፍል ገብተው ያስቆጠራት ግብ በ VAR ከተሻረች በኋላ እንግሊዝ ተደጋጋሚ ሙከራ ለማድረግ በዛች ደቂቃ ውስጥ ስሎቫኪያን በበቂ ሁኔታ ተጭነው ነበር። ስሎቫኪያዎችም ቦታን በቦታ እየቀየሩ የጨዋታውን ወጥ በሆነ ብቃት ለመቀጠል የተወሰኑ የቦታ ለውጦችን የሽግሽግ ለማድረግ፣ ግብ ቢቆጠርብን እንዴት ነው ወደ ጨዋታው የምንመለሰው የሚለውንም ሀሳብ ውስጥ የያዘ ለውጦችን ሲያደርጉ ነበር እና position በ position ነበር ሲቀይሩ የነበሩት። ነገር ግን ግቧን ያስቆጠረው አጥቂ ከወጣ በኋላ የስሎቫኪያ የማጥቃት አቅም በተወሰነ መልኩ የወረደበት፣ በሱ ቦታ ተቀይሮ የገባው አጥቂ ብዙም ያገኛቸውንም አጋጣሚዎች ሳይጠቀም ነበር የጨዋታው አብዛኛው ክፍለ ጊዜ በዚህ መልኩ ተጉዞ እንግዲህ የራይስ ብረት የገጨችው ኳስ ናት በእንግሊዝ አስደንጋጩ ትልቁ ሙከራ፣ ከ area ውጪ አክሮ የመታት ኳስ የግቡን አግዳሚ መታ የተመለሰችውን ሃሪኬን እንደገና ለማስቆጠር በዛ position እንግዲህ ኬንን ግቡንም ያስቆጠረበት ቦታ የተገኘበት position ም ውጤታማ ነው። ነገር ግን ኬን box ውስጥ አግኝቶ በዛ ደረጃ ይስታል የሚልም እኔ በግሌ የኬን box ውስጥ ያለው quality ከአብዛኛው አጥቂ የተለየ፣ በተለይ ያለው ትኩረት በየትኛውም ደቂቃ ውስጥ ኬን በጨዋታ እንቅስቃሴ ብዙ ባይሳተፍ፣ እንቅስቃሴው ማራኪ ባይሆን፣ አንድ ያለቀለትን ኳስ ካገኘ 99% ኬን ያስቆጥራል የሚል እርግጠኛ የመሆን ነው እንግዲህ የኬን እዛ ቦታ ላይ የሚያገኛቸው position። ነገር ግን የትናንትናው ኬን ያገኛቸውን ኳሶች የሳታቸውን ወይም ወደ ግብነት ሳይቀይር ያመከናቸውን ኳሶችን አይታችሁ ከሆነ ተጫዋቹ ያለበትን ጫና ነው። በተለይ አሁን ካለው ስብስብ ውስጥ ከፍ ባለ ደረጃ quality ያለው የቡድኑ አምበል ነው። በተለይ ደግሞ ከሚዲያውና ከቀድሞ ተጫዋቾች የሚሰነዘርባቸውን ትችት ብቻውን እየተከላከለ ነው ያለው ሳውዝጌት ጋር አብሮ በጋራ ሆኖና ተጫዋቹ ላይ የፈጠረውን ጫና ነው የተመለከትኩት። ኬን እንደነዚህ አይነት እድሎችን ከዚህ በፊት አግኝቶ የሚስት አጥቂ አይደለም። በአጨራረሱ የሚታወቅ፣ በእንቅስቃሴ ብዙ ተሳታፊ ላይሆን ይችላል። ነገር ግን አንድ አግኝቶ አንዱን ማስቆጠር የሚችል አቅም ያለው አጥቂ ነው። ነገር ግን የእንግሊዝ ግብ የማስቆጠር አቅም እንዴት ሊፈጠር ቻለ? በመጨረሻ ደቂቃም ከ70 ደቂቃ በኋላ የታየው የእንግሊዝ ተጭኖ የመጫወት፣ አብዛኛውን የጨዋታ ክፍለ ጊዜ በ tempo ም በ intensity ም የወረደው እንግሊዝ ከ70 ደቂቃ ከተወሰኑ ደቂቃዎች በኋላ እንዴት የማጥቃቱ አቅም በዚህ ደረጃ ቶሎ ሊቀየር ቻለ የሚለውን ስናነሳ እንግዲህ በጨዋታው ተቀይሮ የገባው ፓልመር አንደኛ ጨዋታው ላይ ትልቅ ለውጥ አምጥቷል ብዬ እኔ በግሌ ከተመለከትኳቸው የትናንትና የእንግሊዝ እንቅስቃሴ ውስጥ ጎልቶ ወጥቶ የማጥቃቱን አቅም እንግሊዝ ብሔራዊ ቡድን ውስጥ በተለይ ወደ ሶስተኛ የሜዳ ክፍል ኳሶቹ እንዲሸጋገሩ የፓልመር ሚና ከፍተኛ ነበር። በሁለቱም ቦታ ከአጥቂ ጀርባም ሲያጫውቱት በክንፍ በኩልም አብዛኛውን ደቂቃ በተጫወተበትም ወቅት ፓልመር እንቅስቃሴው እንዳለ ወደፊት ነበር። እንግሊዝ እስከዛ ደቂቃ ድረስ ኳሶቹ በራስ የመጫወቻ ክልል ውስጥ በተደጋጋሚ የሚመላለሱ፣ አማካዩ ወደ ስሎቫኪያ የመጫወቻ ክልል ውስጥ ለመግባት የሚቸገርበት፣ ኳሶቹ ብዙም የ transition ኳሶች የማይታዩበት፣ ውጥረት የበዛበት እንቅስቃሴ ነበር። ነገር ግን ፓልመር በየትኛውም ቦታ ሆኖ ኳስ ለመቀበል ፍላጎት አለው፣ ዝግጁ ነው። ካሉት የእንግሊዝ ተጫዋቾች ደፋር ነው በየትኛውም position ኳስ ለመቀበል። በተለይ 79ኛ ደቂቃ ላይ መሰለኝ በኃይል የተመታ ኳስ control ያደረገበት position እና በሰዓቱ ያለው የእንግሊዝ ብሔራዊ ቡድን ጫናን ሳስብ ከእድሜው፣ በዝውውሩ ከወጣበት ሂሳብ፣ በፕሪሚየር ሊጉ ካሳለፈው ቆይታ ጋር ሲነጻጸር ይሄ ልጅ ያለው አቅም አሁንም ከእንግሊዝ ብሔራዊ ቡድን ቅድሚያ ሊሰጣቸው ከሚገቡ ተጫዋቾች መካከል አንዱ እሱ ነው። በየትኛውም ደቂቃ ኳሶችን ይቀበላል። Pass ለማድረግ የሚጥረውም የሚሞክረውም ቀጥታ ወደ box ነው። መሞከር የሚፈልገውም ወደ ጎል ነው። በአጠቃላይ በእንግሊዝ ብሔራዊ ቡድን ውስጥ ከፊት መስመር ካሉ ተጫዋቾች ውስጥ በፍላጎት ወደ ሶስተኛ የሜዳ ክፍል የሚደረጉትን የማጥቃት አቅም በከፍተኛ ሁኔታ ለመጨመር የሚያስችለው የፓልመር እንቅስቃሴ ነበር። በዚህም እንግሊዝ በተደጋጋሚ በፈጠረችው ጫና በተለይ ፓልመር ከገባ በኋላ cross የሚደረጉ ኳሶች ወደ box በዝተው ነበር። ግቧም የተገኘችው cross ከተደረገ እንቅስቃሴ ነው እና ፓልመር የሚያሻግራቸው ኳሶች ሁሉ ምንም እንኳን በስሎቫኪያ ተከላካዮች በድጋሚ ከክልላቸው clear ቢደረግም ጫና ለመፍጠር ተጋጣሚ ወጥ በሆነ እንቅስቃሴ ውስጥ ተደራጅቶ የራሱን የመከላከል ቅርጽ ይዞ እንዳይቀጥል ከሚያደርጉ ኳሶች መካከል አንዱ በተደጋጋሚ የሚደረግ የ cross ኳሶች ነው። ምናልባት የዕለቱን ጨዋታ የሚያስተላልፉ commentary ዎችን አድምጣችሁ ከሆነ በዚህ አይነት ጨዋታ የትሬንት አሌክሳንደር አርኖልድ አይነት ተጫዋች ሜዳ ውስጥ ያስፈልጋል ብለው ሀሳቦችን ሲያነሱ ነበር። ረጃጅም ኳሶችን ወደ box፣ ምክንያቱም ጥብቅ በነበረና ሶስተኛ የሜዳ ክፍል ለፈጠራ ብዙም ውጤታማና ቅንጅት የጎደለው ጥራት ብቻ የያዘውን የእንግሊዝ ብሔራዊ ቡድን ስሎቫኪያን ለማስከፈት በጣም ተቸግሮ ነበር ፓልመር እስከሚገባ ድረስ። በዛ እንቅስቃሴ ውስጥ እንግዲህ በአየር ላይ የሚደረጉ ረጃጅም ኳሶች ወይም ወደ box የሚጣሉ ኳሶች አደጋዎችን ለመፍጠር ብቸኛ አማራጭ ነበር በእንቅስቃሴ። ፓልመር ይህንን ለማድረግ ሲጥር በተደጋጋሚ አይተን ነበር እና ከተደጋጋሚ ሙከራዎች በኋላ ነው እንግዲህ ቤሊንጋም በጨዋታው የጨዋታው የሚያስተላልፉ commentary ዎችም በትዊተር ላይም በሰዓቱ ሲጽፉ የነበሩ በርካታ ጸሐፊዎችም እንግዲህ ቤሊንጋም መቀየር አለበት ብለው ሲያነሱ ነበር ሀሳቦችን። ነገር ግን የጨዋታው ኮከብ ሆኖም ደግሞ በዩኤፋ የተመረጠው የግቧ አስቆጣሪ ጁዲ ቤሊንጋም ነው። በጨዋታው ግን ብዙም ውጤታማ እንቅስቃሴ ግቧን እስከሚያስቆጥር ድረስ፣ ከግቧ በኋላ ያው ካሜራው እሱን ትኩረት እንደሚያደርግ የሚታወቅ ነው። የሚያሳያቸው አንዳንድ ፍላጎቶች፣ ይሄ እንግሊዞች የሚወዱት fighting spirit ምናምን ሜዳ ውስጥ ከዛም በኋላ የሚመጣ ይሄ በተነሳሽነት ፍላጎት ከፍ ይላል። ወደ የጨዋታ እንግዲህ የመጨረሻ እንቅስቃሴ ላይ የተገኘች ግብ፣ ግቧን ያስቆጠረው ቡድን መቼም ጨዋታው ላይ ድጋሚ ሊነሳና ሊነቃቃ እንደሚችል የሚታወቅ ነውና የቤሊንጋም እንቅስቃሴ ከዛም በኋላ የተስተካከለ ነው። ኳሶችን ለመንጠቅ በተቃራኒ የመጫወቻ ክልል ውስጥ የሚያደርገው ጥረት ከዛም በኋላ ነው የተስተካከለው። ቀደም ብሎ ግን የቤሊንጋም position ኦችም ኳሶችን ይዞ እድል ለመፍጠር የሚመርጥበት dribble አድርጎ ወደ ጠባብና ጫና ወደ በዛበት የሜዳ ክፍል ነበር ኳሶችን ይዞ ሲጓዝ የነበረው። በዚህም እንቅስቃሴ በተደጋጋሚ foul ኦችን ሲሰራ፣ እሱ ላይም foul ሲሰራ፣ ጨዋታው ሲቆም፣ dribble የሚያደርጋቸው ኳሶች ሲበላሹ፣ pass ኦቹ እያጠሩ ለቡድን አጋሮቹ በአግባቡ ሳይደርስ ሲቀር የተወሰኑ መጨናነቅ እዛ ቦታ ላይ እናይ ነበር። የኢዜ መግባት ደግሞ በይበልጥ በማጥቃቱ በኩል ይሄ በተለይ እድሎችን በመፍጠር በ10 ቁጥር ሚና ረጅሙን የክለብ ቆይታቸውን የሚያደርጉ የፈጠራ አማካዮች ሜዳ ውስጥ በበዙ ቁጥር ተቃራኒ ተከላካዮች በተለያየ position ነው ኳሶች የሚመጡት። ነገር ግን ቀደም ብሎ የሚደረገው የማጥቃት አቅም በአንድ በኩል በዎከር በኩል የሚደረግ የማጥቃት ፍላጎት ነበር በእንግሊዝ ብሔራዊ ቡድን። ምክንያቱም በግራ በኩል ያለው ትሪፐር ነው፣ ያለ ተፈጥሯዊ ቦታው ነው የሚጫወተው። በዛ በኩል ሄዶ cross ማድረግ እድሎችን ለመፍጠር ይቸገራል። ካለው የ position ም ልምድ አንጻር እዛ ቦታ ላይ ተገቢ እንዳልሆነ በተደጋጋሚ ሲነሳ ነበር። ትሪፐር ከወጣ በኋላም የእንግሊዝ ብሔራዊ ቡድን ጥሩ የሚባል የኳስ ሽግግርና ወደኋላ የማይደረጉ ይሄ back pass ኦች የበዙት እንቅስቃሴ ነበር። በተለይ የዎከርና የትሪፐር ኳሶች ሶስተኛ የሜዳ ክፍል ከገቡት ይልቅ በራስ የመጫወቻ ክልል ውስጥ ወደኋላ የተመለሱት pass ኦች ይበልጣሉ። በትናንትናው እንቅስቃሴ ዎከር በብዙ ጥፋቶችና ስህተቶች ነው የትናንትና 120 ደቂቃውን ያጠናቀቀው። እንግዲህ በጋሪ ሳውዝጌት ከፍተኛ እምነት ከሚጣልባቸው ተጫዋቾች መካከል አንዱ ካይል ዎከር ነው። የትሪፐርም እንቅስቃሴ በተወሰነ መልኩ እንዲያው 28ኛ ደቂቃ ላይ ፎደን ምልክት እያሳየው ሮጦ ወደ ተቃራኒ መጫወቻ ክልል ውስጥ በገባበት እንቅስቃሴ ትሪፐር ኳሷን አቁሞ ወደ ራሱ የመጫወቻ ክልል ውስጥ ወደኋላ ሲመልስ የእንግሊዝ ደጋፊዎች ከፍተኛ ተቃውሞ ነበር ያሰሙት ሜዳ ውስጥ። አንደኛ ቡድኑ እየተመራ ነው። ሁለተኛ ቡድኑ ከተመራ በኋላ የተደረገ ምንም አይነት ምላሽ ወይም መልሶ ለማጥቃት የታየ ፍላጎት የለም። እንዲሁም ስሎቫኪያ በተደጋጋሚ ወደ እንግሊዝ የመጫወቻ ክልል ውስጥ ለመግባት በተለየ ፍላጎትና በመረጋጋት አብዛኛውን የጨዋታ ክፍለ ጊዜ የእንግሊዝ ብሔራዊ ቡድን እኔ እንደተረዳሁት ከሆነ ካለባቸው ጫና አንጻር በነፃነት የመጫወቱን ፍላጎት በተጫዋቾች ዘንድ እንደጠፋ ነው። ይሄ ከሚዲያው ጫና፣ ከሚደርስባቸው ትችት፣ ካለባቸው ተቃውሞ፣ ከሚዲያው እስከ ግለሰብ ድረስ ያለው ነው እንዳለ የእንግሊዝ ብሔራዊ ቡድን ላይ ጫና ሲፈጥር የነበረው። እያንዳንዱ እንቅስቃሴዎች ሁሉም ተጫዋቾች ከስህተት የጸዳ እንቅስቃሴ ለማድረግ እንጂ ይሄ ጥንቃቄ የተሞላበት ስህተት ሳይፈጥሩ ብቻ በአንዱ ተጫዋች ተወቃሽ ላለመሆን ነው ሜዳ ውስጥ ኃላፊነት ሳይወስዱ ሲጫወቱ የነበሩት። ተቀይሮ የገባው ፓልመር ምንም አይነት ከጫና የጸዳ እንቅስቃሴ በቃ በሙሉ በራስ መተማመን ሜዳ ውስጥ በንቃት ሲንቀሳቀስ የነበረው ፓልመር ነው ተቀይሮ ከገባ በኋላ። ከዛ በፊት እያንዳንዱ ተጫዋች ኳስ ሲበላሽበት የሚያሳየው ፊቱ ላይ የሚታየው ምላሽ ጭንቀት፣ ሜዳ ውስጥ ያለው concentration ይልቅ ከሜዳ ውጭ ያለውን ጫና እያሰቡ እንደሚጫወቱ ተጫዋቾች ፊት ላይ ይታይ ነበር። በተደጋጋሚ የሚሰሩት foul፣ ጥንቃቄ ለመውሰድ ብለው የሚፈጥሩት ስህተት በተደጋጋሚ ከ position ውጪ የሚገኙበት፣ በአንዳንድ እንቅስቃሴዎች እንዲሁም የራሳቸውን ኳስ እያስረዘሙ ስህተቶችን ሲፈጥሩ አይተናል። እና ይሄ በተደጋጋሚ የሚሰነዘረው ትችት ተጫዋቾቹ ምን ያክል ጫና ውስጥ አስገብቶ ያላቸውን quality እንኳን በራስ ጥረት ሜዳ ውስጥ አውጥተው እንዳያሳዩ ያን ሁሉ የጨዋታውን ክፍለ ጊዜ ተቸግረው ነበር እንግሊዞች ያመሹት። የዚህ ሁሉ ደግሞ ድምር ውጤት እንግዲህ የመጀመሪያ ተወቃሽ የቡድኑን ያጨዋወት ጽንሰ ሀሳብ ሜዳ ላይ የሚተገብሩት ተጫዋቾች ከአሰልጣኙ ሀሳብ በመነሳት እንጂ የትኛውም ተጫዋች ዓለም ላይ በተለይ በ professional ደረጃ ከአሰልጣኙ ንድፈ ሀሳብ ውጭ በራስ የሚደረግ ጥረት በብዛት አንመለከትም። በተለይ እስከ ሶስተኛ የሜዳ ክፍል ድረስ ያለው የተቃራኒ box ውስጥ ከገቡ በኋላ ያለው ውሳኔ የተጫዋቾች ሊሆን ይችላል። ነገር ግን በዛ ሂደት ውስጥ ያለው አብዛኛው የተጠናው ጨዋታ በአሰልጣኙ አማካኝነት የሚመጣ ነው። የማይኑ ለውጥ ውጤታማ ቢሆንም ጨዋታው አሁንም በተመሳሳይ ማይኑና ራይስ በ double pivot 6 ቁጥር ቦታ ላይ ተቀራርበው የሚጫወቱ ከሆነ ማይኑ አይደለም እዛ ቦታ ላይ የዓለማችን ቁጥር አንድ አማካዮች ተመልምለው ቢመጡ የእንግሊዝ የኳስ possession ወደ ሶስተኛ የሜዳ ክፍል የማለፉ ጉዳይ አሁንም የተገደበ ነው የሚል ሀሳብ ከዚህ ቀደም አንስተን ነበር። Transition ኳሶች ላይ የፈጠራ ክህሎታቸው ከፍ ያለ አማካዮች pass ኦችን በነፃነት ወደ ሶስተኛ የሜዳ ክፍል pass ማድረግ አለባቸው። ሁለቱ ተጫዋቾች ተቀራርበው የሚጫወቱ ከሆነ እንግሊዝ የሰው ለውጥ እንጂ የአጨዋወት ለውጥ አይኖረውም የሚል ሀሳብ ስናነሳ ነበር። ማይኑ ማንቸስተር ቤት ያለውን የግል ጥረት dribble እያደረገ በደንብ አይታችሁ ከሆነ የወልቭሱ አይነት ኳስ ሁለት position ላይ አግኝቶ ነበር። ወልቭስ በፕሪሚየር ሊጉ በተጠናቀቀ ደቂቃ ወልቭስ ላይ ማይኑ ያስቆጠራት በቴክኒክ እውቀቱ ከእድሜው በላይ ከፍ ያለ ተጫዋች መሆኑን ያሳየበት እንቅስቃሴ እንደዛ አይነት position ላይ ኳሶችን በተደጋጋሚ አግኝቶ ነበር። ነገር ግን ተጫዋቹ ልክ እንደ ሌሎች በቦታው ላይ ቀደም ብለው እድል ተሰጥቷቸው በተገቢ ሁኔታ አላጠናቀቁም ተብለው ከሚዲያው በተሰነዘረባቸው ትችትና ጫና ከምርጥ 11ዱ ሲወጡ፣ በተመሳሳይ ይሄ ዕጣ እንዳይገጥመው እንዴ የማይኑ እኮ shot ኦች accuracy ው ውጤታማ ነው። በፕሪሚየር ሊግ በአንድ ጨዋታ በአማካይ አንድ shoot ወይ ሁለት shoot ቢሞክር ነው። ነገር ግን technically እሱ የሚመቸውን position ካገኘ መረብ ላይ ነው የሚያሳርፈው። ከረፍት በፊት ሁለት የሞከራቸውን ኳሶች አይታችሁ ከሆነ አንደኛ ኢላማውን የጠበቀ አልነበረም። ይሄ ከታች ከወጣቶች ልምድ እስካላቸው ተጫዋቾች ድረስ የሚዲያው ጫና በጣም ተጽዕኖ እንደፈጠረባቸው የሜዳ ውስጥ የእያንዳንዱን ተጫዋቾች quality በክለብ ደረጃ የምናውቀውን ኳስ ላይ ያላቸው መረጋጋት፣ ኳስ ላይ ያላቸውን ንቃት፣ ሳካና ፎደን በፕሪሚየር ሊግ አይታችሁ ከሆነ እኮ ወደኋላ pass ማድረግ የማይፈልጉ፣ የትኛውንም ተከላካይ ለመቀነስ ወይም dribble አድርገው ለማለፍ የሚፈልጉ ተጫዋቾች ናቸው። ሳካ ትናንትና ከአራት አራት dribble ማለፉን የኦፕታ ስታቲክስ ይዘረዝራል። ነገር ግን ሳካ አራት dribble ሲያልፍ በአርሴናል ቤት ከአራቱ dribble ኦች አንዱ ግብ የሆነ ኳስ ወይም chance ኦችን ለመፍጠር እንደ እድል የሚጠቀምበት እንቅስቃሴ ነው። ሳካ ካለፈ በኋላ አንደኛ ወርዶ ከሱ ጋር የሚጫወት ተጫዋች የለም። ሁለተኛ የእሱን ቦታ ለማጥቃት ከተቃራኒ ተከላካይ ጋር አንድ ለአንድ በሚገናኝበት ወቅት ከጀርባ overlap አድርጎ አልፎ ኳሶችን የሚጠይቀው ተጫዋች የለም። ዎከር እዛው በ position ኑ ነው ያለው። የ10 ቁጥር ቦታ ተብሎ የገባው ቤሊንጋምም አንድ ለአንድ ከሳካ ጋር ወርዶ አይጫወትም። ፎደን ወደ ሳካ መጥቶ ሲጫወት ነው ያየነው ከረፍት በኋላ የሆነ የተወሰኑ ደቂቃዎች ጋር። ይሄ ማለት ከፎደን በጨዋታው ከተሰጠው ሚና በራሱ ፍላጎት position ኑን ጥሎ ሄዶ ወደ ኳሶች ቀርቦ ለመጫወት ያደረገው ጥረት ነው። እንዲያው እኮ በተደጋጋሚ ካሜራው እንዳሳየው ከሆነ እኮ በጨዋታው ለእንግሊዝ ተቀይሮ እስከሚወጣ ድረስ ፎደን የተሻለ እንቅስቃሴ አድርጓል። ኳሶችን ለማደራጀት ይሞክራል። ሶስተኛ የሜዳ ክፍል ቀዳዳዎችን እየፈለገ ለሃሪኬን ማሻገር ይፈልጋል። የሃሪኬን position ደግሞ በአምስት ተከላካይ ጥብቅ የሆነ የስሎቫኪያን የተከላካይ ክፍልም በ position ለማሳትም ኬንም አብዛኛውን ደቂቃ ደክሞ ነበር ያመሸው። በአጠቃላይ ግን እንግሊዝ 95ኛ ደቂቃ ከ26 ሰከንድ ላይ በተቆጠረች ግብ ወደ ቀጣዩ ዙር ለማለፍ የሚሆን የመንደርደሪያ የአቻነት ግብ ከቤሊንግሃም ፎርቢች ጥሩ የ tournament ኡ ግብ በዛ ደቂቃ ማስቆጠር የቻለው። በዘንድሮ የውድድር ዓመት እንግዲህ ከተጠናቀቁ ደቂቃዎች ቤሊንግሃም ስድስት ግቦችን አስቆጥረዋል። 90 ደቂቃ ከገባ በኋላ አራቱን በማድሪድ፣ ሁለቱም በእንግሊዝ ብሔራዊ ቡድን። እና ለቤሊንግሃም እንደ tournament ከታየ ካለፉት ሁለት ጨዋታዎች አኳያ የትናንት ምሽቱ ግቧ በርካታ ጉዳዮችን ለቤሊንጋም ትሸፍናለች። ግቡን ባያስቆጥር፣ በሌላ ተጫዋች ግቧ ተቆጥራ ቢሆን ኖሮ ቤሊንጋምን ቀጣይ ጨዋታ እንዳይሰለፍ የመጀመሪያ ተወቃሽ ተጫዋች ነበር የሚሆነው። ምክንያቱም በትዊተር የምትከታተሉ መረጃዎችን የዚህ ፕሮግራም አድማጮች ትናንት ምሽት አይታችሁ ከሆነ ቴሪ ፋውለር የሚባል በእንግሊዝ ፕሪሚየር ሊግ በአብዛኛው ክለቦች ዙሪያ የሚጽፍ የዴሊ ሜል ጸሐፊ ያለና ቤሊንጋም እንቅስቃሴውን በ map አድርጎ 25 ቦታዎች ላይ በ25 እንቅስቃሴ ከ position ኑ ውጪ ተገኝቶ እንግሊዝ ጫና እንዲፈጠርበት በተቃራኒ ምክንያትና መነሻ ነበር። ቤሊንጋም ሜዳ ውስጥ ያለው አስተዋጽኦ ምንድን ነው የሚል ጽሁፍ ጽፎ ነበር በትልቁ። ከትንሽ ደቂቃ በኋላ ደግሞ ትሬንት አሌክሳንደር አርኖልድ የተወቀሰበት ምክንያት እኔ አሁን አይገባኝም የሚልም አስተያየት ድጋሚ ጽፈው ነበር። ይሄን ሀሳብ ደግሞ የአትሌቲክስ፣ የዘጋርዲያን ጸሐፊዎች ሁሉ reply እያደረጉ፣ retweet እያደረጉ ይህን አስተያየት ሲደግፉ ነበር። አሁን አርኖልድ ከስብስቡ የወጣበት ምክንያት ለእኔ በቂ ምላሽ የለውም። የዛሬው እንቅስቃሴ አርኖልድን የሚያስወቅስም አይደለም። አርኖልድ ለዚህ ብሔራዊ ቡድን መብቴ ነው አይደለም ለትችት ሊቀርብ መብቴ የሚሆን ተጫዋች ነው የሚል ደግሞ በተቃራኒ ተቃውሞ ጀምረው ነበር። እንደገና የአርኖልድ bench መሆን ተገቢ አይደለም፣ መጀመሪያ አርኖልድ ይቀመጥ ብለው በአማካይ ስፍራ መጫወት አይችልም፣ እንደዚህ ኳሶች ብዙ ነገር አውርተው ነበር። ነገር ግን ከትናንትናው እንቅስቃሴ ደግሞ አርኖልድ ነው ለዚህ ጨዋታ የመፍትሄ ሀሳብ ብለው ሲያቀርቡ ነበር። አብዛኛው ጸሐፊ በቤሊንግሃም ግብ እስከምትቆጠር ድረስ ጋሪ ኔቭልን ጨምሮ የዚህ ተጫዋች እንቅስቃሴ የማድሪዱን ያክል እንኳን አይደለም፣ በማድሪድ የፈጠረውን ተጽዕኖ አንዱንም ከነ ግራም ሱነስ ጋር አንድ በስቱዲዮ የነበረ ከዚህ በፊት በሊድስ ሲጫወት አውቀዋለሁ። ሚልስ መላጣው aggressive 3 ቁጥር ተጫዋች፣ ማንቸስተር ሲቲም የተጫወተ፣ የደክላን ራይስንና የቤሊንጋምን አስተዋጽኦ ራይስ transition ይሄ only position no penetration እያለ በተደጋጋሚ ሲያነሳ ነበር። ቤሊንጋምን penetration ማድረግም position ም ማድረግም አልቻለም በጨዋታው። የሁለቱ ተጫዋቾች ሚና ሳካና ፎደንን ከጨዋታ ውጭ አድርጓል፣ ሃሪኬንን ጨምሮ የሚል ትችት በቶክ ስፖርት እሱም ሲያነሳ ነበር። አብዛኛው የእንግሊዝ ሚዲያ ግቧ እስከምትቆጠር ድረስ ያልጻፉት ያልተቹት ተጫዋች የለም ሜዳ ውስጥ። በተለይ ዎከር እና ትሪፐር በእንግሊዝ ብሔራዊ ቡድን በዚህ generation ውስጥ ብዙም ትኩረት የማያገኙ፣ በቦታቸው ሳውዝጌት በርካታ አማራጭ አለው፣ እነሱን መሞከር አለበት። አንድ የቲኤንቲ ስፖርት ጸሐፊ ለጎሜዝ በግራ ክንፍ በግራ ተከላካይ በኩል እድል ለምን አይሰጠውም? ትሪፐር በዚህ ደረጃ pass ኦችን ሶስተኛ የሜዳ ክፍል ለማድረግ ፍላጎት ካላሳየ ትሪፐር ሜዳ ውስጥ ምን ያደርጋል አይነት አስተያየት በረፍት ሰዓት ሲጽፉ ነበር። እና በአጠቃላይ የእንግሊዝ ብሔራዊ ቡድን ግቧን እስከሚያስቆጥር ድረስ ከሀገራቸው ሚዲያ ቀጥተኛ ትችቶችን እያስተናገዱ ነበር የቆዩት። ነገር ግን ሁሉንም ትችት እኔ በበኩሌ አንድ ቤሊንጋም ሲያስቆጥር ግቧን በበጎ የተመለከትኩት አንደኛ አብዛኛው ተጫዋቾች ሜዳ ውስጥ በዛን ሰዓት የነበሩት ለትችት ተጋላጭ የነበሩ ተጫዋቾች አሉ። ለምሳሌ የመጀመሪያ የ tournament ውድድሩን የእንግሊዝ ብሔራዊ ቡድን የመጀመሪያ ምርጫ በ tournament ያደረገው ኢዜ፣ በዩሮ 2020 የመጀመሪያ የትችት ሰለባ የነበረው ሳካ፣ እነ ጉይ፣ እነ ዎከር ሜዳ ውስጥ ነበሩ፣ እነ ማዮኑን ጨምሮ።
እነ ፓልመር በቼልሲ ቤት የፈጠሩትን ተጽዕኖ ለመፍጠር ይጣጣሩ እንጂ ከትችት አይድኑ። አምበሉን ኬን ጋሪ ሊኒከር ከቀናት በፊት እንደሰማችሁት በቀጥታ ነው ኪንን ከሚዲያ ሁላ ያልተገባ ቃል ተብሎ እስከሚነሳ ድረስ መስመሩን ያለፈ ቃል። ምክንያቱም ሊኒከር ይህን አስተያየት የሰጠው በቢቢሲ ወይ በስካይ ስፖርት ወይ በቶክ ስፖርት ወይም በቢን ስፖርት አይደለም፣ በራሱ የዩቲዩብ ቻናል ነው፣ በራሱ የፖድካስት ማስተላለፊያ የቀጥታ ስርጭት ላይ ነው ይህን አስተያየት የሰጠው። እነዚህ ሁሉ ጉዳዮች ቀጥታ የእንግሊዝ ተጫዋቾችን target ያደረገ ጽሁፍ ነበር በዛሬው ቀን ምናይ የነበረው። ነገር ግን የቤሊንግሃም ግብ የአብዛኛውን ትችት ቢያንስ ቢያንስ 50% ቀንሷል። ከጨዋታው በኋላ በቴሌግራፍ ገጹ ላይ ጋሪ ኔቪል በአራቱም ጨዋታ አሳፋሪ እንግሊዝን ነው የተመለከትኩት፣ ምንም እንኳን ወደ ሩብ ፍጻሜ ብታልፍም እንዲህ አይነት እንግሊዝን በአራቱም ጨዋታ የወረደ፣ ለውድድሩ የማይመጥን፣ ከሌሎች ብሔራዊ ቡድኖች ከስዊዘርላንድ ጋር እንኳን ተፎካክራ ታልፋለች የሚል እምነት የለኝም ብሎ ነው ቴሌግራፍ የራሱ አምድ ላይ የጻፈው በትልቁ። እና የሚዲያው ጫና ቀላል የሚባል አይደለም። ተጫዋቾቹ እንኳንም እንግሊዝ ብሔራዊ ቡድን ይህን stage አለፈ። በስሎቫኪያ ከዚህ ውድድር እንኳንም አልወጣም። በሊጋቸው ደረጃ ካላቸው ጥራት፣ ካላቸው ልምድ፣ ከያዙት ስብስብ እና ከሚያጋጥማቸው ውጤት ጋር ጫናው እንግዲህ ብሔራዊ ቡድኑ በአማካይ ይዞ የሄደው እድሜ በ tournament ኡ ሁለተኛ ነው፣ ወጣት ተጫዋቾችን የያዘ። ስለዚህ ይሄ ብሔራዊ ቡድን ጫናውን የመቋቋም አቅም ይኖረዋል ብዬ አላስብም። የትናንትናውን ጨዋታ ተሸንፎ ቢሆን ኖሮ የእንግሊዝ ብሔራዊ ቡድን ሃሪ ኬን የ120 ደቂቃው የመጀመሪያ እንቅስቃሴ 91ኛ ደቂቃ ላይ ነው። እንግዲህ ኬን በ heading የጨዋታውን ውጤት ቀያሪ ከሆኑ ተጫዋቾች መካከል አንደኛው ፓልመር ነው። ሁለተኛው አይቨን ቶኒ ነው። ተቀይሮ ከገባ በኋላ ያደረገው እንቅስቃሴ ሁሉ እንደ tournament ተጫዋች ካየን ውጤታማ ነበር። የስሎቫኪያ ማጥቃትን ተከላካዮችን በስሎቫኪያ የመጫወቻ ክልል ውስጥ ገድቦ foul እየተሰራበት እሱም foul እየሰራ ያገኘውን እድል ወደ ግብ ለመቀየር እየሞከረ በርካታ ጥረቶችን ከገባበት ደቂቃ ጀምሮ ሲያደርግ ነበር። የኬን ግብ መነሻም በ heading ገጭቶ ለኬን pass ያደረገው አይቨን ቶኒ ነው። በአጠቃላይ እንግሊዝ በጭንቅ ውስጥም ሆና የተዝረከረከ በርካታ ጉዳዮችም እያሉ ወደ ቀጣዩ ዙር በምጥ አልፋለች። ቀጣዩ ነው ከባድ ለእንግሊዝ በ tournament ኡ የመጀመሪያ ከትልቅ የ tournament ኡ ክስተት ከሆኑ ብሔራዊ ቡድኖች ውስጥ አንዱ የሆነው የማሪት ያኪን ስዊዘርላንድን ነው የምታገኘው። በ positional ኳስ፣ በ pressing፣ በግብ በሁሉም ዘርፍ ውጤታማ ሆና ጣሊያንን ከውድድሩ ያስወጣችው በ90 ደቂቃ ብልጫ ከ512 ፓሶች 470ው በስኬት የተጠናቀቀበት፣ ከ101 ፓሶች ውስጥ 96ቱን በስኬት ያጠናቀቀው ግራኒት ዣካ ያለበት ብሔራዊ ቡድንን ነው እንግሊዝ የምትገጥመው። እንግዲህ በዛ ጨዋታ ምን ይፈጠር በጊዜው የምናየው ነው የሚሆነው። ነገር ግን በስሎቫኪያ በኩል ሎቦትካን እንግዲህ አይታችኋል። 97% pass accuracy ውጤታማ ሆኖ በምሽቱ ጨዋታ ያመሸው እንግዲህ ከእንግሊዝ ብሔራዊ ቡድን ጋር ተጫውቶ 103 ኳሶችን ነክቶ 98ቱ በስኬታማነት ተጠናቆ ውጤታማ ፓሶችን ሶስተኛ የሜዳ ክፍል ከእንግሊዝ ተጫዋቾችም ከስሎቫኪያ ተጫዋቾችም በላይ በጨዋታው ሶስተኛ የሜዳ ክፍል ላይ ስኬታማ pass አድርጎ በሁሉም ዘርፍ ውጤታማ ሆኖ ነገር ግን ብቻውን ሀገሩን እስከ 96ኛ ደቂቃ ድረስ የብሔራዊ ቡድኑን balance ጠብቆ በ pass የእንግሊዝ አማካዮች ቆርጦ በጥሩ እንቅስቃሴ ያን ሁሉ ደቂቃ ቆይቷል። እንግዲህ ግቧን መከላከል አይችልም። ከሱ የሚጠበቅበት ትልቁ ከችሎታውም ከአካል ብቃቱም ከ position ኑም አንጻር በ pass ኦች እንግሊዞችን ወደ ራስ የመጫወቻ ክልል እንዳይመጡ ማድረግ፣ በእነሱ የሜዳ ክልል ውስጥ ጫና መፍጠር ነው። ይህም በአግባቡ 100% ፈጽሞ በልዩነት ከቤሊንጋም ግቧን ባያስቆጥር ኖሮ የጨዋታው ኮከብ ሎቦትካ ነበር የሚሆነው እና በግሌም የጨዋታው ኮከብ ለእኔ በትናንት ምሽት ከስሎቫኪያ እና ከእንግሊዝ ጨዋታ ግንባር ቀደም አድርጌ የማነሳው ሎቦትካን ነው። አሁን በናፖሊ፣ ከዚህ ቀደም በሪያል ቤቲስ ሲጫወት የምናውቀው ይህ ስሎቫኪያዊ እንግዲህ ትናንት ምሽት ልዩ ነበር። በአጠቃላይ ሳውዝጌትና ልጆቻቸው እንግዲህ ወደ ቀጣዩ ዙር አልፈው ከባዱን ፈተና የሩብ ፍጻሜ ጨዋታ ከስዊዘርላንድ ጋር ያደርጋሉ። እሱን ጨዋታ ደግሞ በምን አይነት መልክ ይወጡታል የምናየው ነው የሚሆነው። አንዳንድ ብሔራዊ ቡድን እንግዲህ በዚህ መልኩ በእድል ትላልቅ stage ኦችን ያልፉና final ይደርሳሉ። የእንግሊዝ ደግሞ መንገዱ ያላትን ስብስብ በአግባቡ ከተጠቀመች መንገዱ የተመቻቸው ለእንግሊዝ ነው። ከዛኛው የእርስ በርስ ግንኙነት ይሄኛው በኩል በተወሰነ መልኩ የተሻለ ነው ካላት ጥራትና ስብስብ አንጻር። ጀርመንና ስፔን እዛ ተገናኝተዋል። ዛሬ እንግዲህ የፈረንሳይና የቤልጅየም፣ የፖርቱጋልና የስሎቬኒያ ኃላፊ ነው እርስ በርስ የሚገናኙት። የእነዚህም ፉክክር እዛ ጋር አንድ ትልቅ ሀገር ሊቀር ነው። ከጀርመንና ከስፔን አሁን እስካሁን ባለው በ tournament ኡ ካየነው ሁለቱ ብሔራዊ ቡድኖች ባላቸው አቅም ከሆነ፣ እስካሁን በታየው እንቅስቃሴ ከሆነ ሁለቱ ብሔራዊ ቡድኖች ናቸው final መድረስ ያለባቸው። በከፍተኛ ጎል tournament ኡ የሚመሩ፣ በከፍተኛ የማጥቃት አቅም በ tournament ኡ ቁጥር አንድ የሆኑ፣ በሁሉም ዘርፍ ውጤታማው ብሔራዊ ቡድን ሁለቱ ናቸው። ስለዚህ እነዚህ ሁለት ሀገራት ነበር final መድረስ ያለባቸው። ነገር ግን ሩብ ፍጻሜ ውስጥ ተገናኝቷል። እንግዲህ የእነሱም ኃላፊ እዛው የፖርቱጋልና የፈረንሳይ፣ የፖርቱጋልና የስሎቬኒያ፣ የፈረንሳይና የቤልጅየምን ኃላፊ ነው የሚያገኙት። እንግዲህ ይሄ ዩሮ በበርካታ ትዕይንቶች እንደቀጠለ ነው። ከእናንተ ጋር በዚህኛው ፕሮግራም ቆይታ ያደረግኩት ሚናድ አብዲ ነበርኩ። ከዚህ ፕሮግራም በመቀጠል ስፔን ከጆርጂያ፣ ከእንግሊዝ ስሎቫኪያ ጨዋታ ደግሞ በተቃራኒው በፍጹም የበላይነት የተጠናቀቀው፣ ስፔን በ tournament ኡ ከተሰጣት ግምት በላይ ማንም ሳይጠብቃት በከፍተኛ ደረጃ አዘጋጇን ጀርመንን ልትገጥም በበቂ ሁኔታ የተዘጋጀ ብሔራዊ ቡድን እንደሆነ ትናንት ምሽት በድጋሚ ያሳየበት፣ ምንም እንኳን ተጋጣሚዋ ጆርጂያ ቢሆንም ስፔን ያላትን አቅም ጆርጂያ ላይ አሳይታለች። እስከ ድረስ መጓዝ የሚችል ስብስብ እንደሆነ እሱም ፕሮግራም ደግሞ ከዚህ በኋላ በተወሰነ መልኩ እናነሳለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።